የዘላለም ንጉሥ።
የእርስ በርስ ጦርነት ነው የሚሉት በረኸኞቹ። ሁለተኛው የእርስ በርስ ጦርነት ነው የሚሉት። ይህን ከመናገሬ በፊትም 700 ሰዎች like አድርጉ። ተደብቃችሁ ነው የምታዩት። 700 ሰዎች፣ 700 ሰዎች ትታዩኛላችሁ። አትደበቁ። እኔ ለምናገረው እናንተ ምን አስደበቃችሁ? አዎ፣ ዓለም በሙሉ ሊያየው የሚገባ ደጋግማችሁ ስሙት፣ ደጋግማችሁ እዩት፣ እዩት፣ እዩት። ረሃቡ እንዳያችሁት ነው። አሁን አፋር ተጥለቅልቋል፣ ደቡብ ተጥለቅልቋል፣ ኦሮሚያ ተጥለቅልቋል፣ ጎንደር ተጥለቅልቋል፣ ደቡብ ጎንደር እዩት፣ እዩት። ሩዝ የለም፣ ስንዴ የለም፣ ጤፍ የለም። የዋው አፋር ከብቶቹ ወጥተውበታል፣ በጎርፍ ተበልተውበታል። የተዘራው ወድሟል። ገበሬ እግዚአብሔርን አምኖ ነው መሬት ላይ የሚዘራው። መንግስትን አምኖ አይደለም፣ ወታደርን አምኖ አይደለም፣ እግዚአብሔርን አምኖ ነው። ከጎተራ የቀረውን እህሉን ከጭቃ ጋር የሚቀላቅለው። ገንዘብህ አያድንህም። የከተማ ሰው ውበት፣ የከተማ ሰው ማማር በገበሬ ልፋት ነው፣ በገበሬ ድካም ነው። ሐምሌን፣ ነሐሴን፣ ጳጉሜን፣ መስከረምን መከራ በልቶ በበረዶ፣ በዝናብ፣ በዶፍ ቁርስ ሳይበላ በጭቃ ተላቅጦ በሬ የሌለው እርሱ እንደ በሬ ሆኖ፣ እንደ በሬ ሆኖ እያረሰ ነው። ዛሬ አንተ አለጥልጠህ ጉንጭህ፣ ሻኛህ፣ ዳሌህ እንዲህ አስፍተህ የምትሄደው በገበሬ ነው። ደሞዝ ስላለህ ምን ስላለህ አይደለም። ገበሬ ከደከመ፣ ገበሬ ከራበው፣ ገበሬ ከጠማው፣ ገበሬ ካጣ፣ ገበሬ ከተሰደደ ከተማ ውስጥ ያለህ ባለሀብት ቋንጣ ሆነ ትቀራለህ። ቤት ቋንጣ ሆነ፣ ቋንጣ ሆነ። እነግርሃለሁ፣ እነግርሃለሁ። ቧልት ይዘሃል። በየፌስቡኩ በየዩቲዩቡ ዳንስ ላይ ነህ፣ ጭፈራ ላይ ነህ፣ መጠጥ ላይ ነህ፣ ደስታ ላይ ነህ። ገበሬ እህሉን ጎርፍ አንበጣ እየታገለ እዛው ደግሞ ማሳው ላይ አዎ አዲስ ሀገር መመስረት የሚፈልጉ የኦሮሞ ኤሊቶች፣ የትግራይ ፖለቲከኞች ያርዱታል፣ ያርዱታል። ማሳው ላይ በሬውን ያርዱበታል። አዎ አሳያችኋለሁ። በመጥረቢያ፣ በመጥረቢያ የገበሬ በሬ አማራ ነው፣ ኦርቶዶክስ ነው፣ የሸዋ የሰላሌ ኦሮሞ ነው፣ ጉራጌ ኦርቶዶክስ ነው፣ ወላይታ ኦርቶዶክስ ነው፣ ከምባታ ኦርቶዶክስ ነው፣ ሀዲያ ኦርቶዶክስ ነው ብለው በሬዎቻቸውን በመጥረቢያ፣ በመጥረቢያ፣ መጥረቢያው በሬዎቹ ላይ ተሰክቶ፣ አዎ የአማራነት ጦስ የኦርቶዶክስነት ጦስ ከሰው ልጆች አልፎ እንስሳት ላይ፣ ምንም የማያውቁ ምስኪኖች ላይ፣ አርሰው በሚያበሉ እንስሶች ላይ ሁላ ሄዷል። ከንቱ ትውልድ ለየትኛው ጊዜ እንዲህ እንደምትሆን እግዚአብሔር ያሳይሃል። እግዚአብሔር ያሳይሃል። አዎ አትቆይበትም፣ አትኖርበትም፣ ለማናችንም አትሆንም። ግን የተገፋው የእግዚአብሔር ሕዝብ እንባው እግዚአብሔር ዘንድ ይደርሳል። የእግዚአብሔርን ስም በከንቱ የሚጠሩ ሃይማኖትና የእምነት መልክ ያላቸው ሰዎች በሚያደርጉት በደልና በሚያደርሱት ግፍ የተነሳ አዎ ብዙዎች ይጎዳሉ። ግን እግዚአብሔር የንጹሐንን የተገፉትን ምስኪኖችን ጦር ሳይሰብቁ ምስኪን ሴቶች፣ እናቶች፣ አጥቢዎች በመደዳ አቁመው የሚያርዷቸውና የሚገሏቸውን አይቶ እግዚአብሔር ይፈርዳል። አማኑኤል ይፈርዳል። መድኃኔ ዓለም ይፈርዳል።
ፈጣሪ ካለ ዓለም ይፈርዳል። የራሔል እምባ ወደ እግዚአብሔር ዘንድ ይፈሳል፣ በጸባዖት ይፈሳል። የሃይማኖት አባቶች የካዱት፣ ፖለቲከኞች የካዱት፣ ሀብታሞች ባለጸጎች የካዱት፣ የኢትዮጵያ መከላከያ ሰራዊት የካደው፣ የኢትዮጵያ ፖሊስ የካደው፣ እንደ ዜጋ ያልተቆጠረው ምስኪኑ አማራ ግፉን እግዚአብሔር ይመለከታል፣ ይፈርድለታል፣ ይፈርድለታል። ጠብቅ፣ ይፈርድለታል። ወደ ሁለተኛው እንገባለን። የእርስ በርስ ጦርነት አስቀድሞ እንደተነገረ አምና ተናግረዋል። ትዝ ይላችሁ እንደሆነ አስቀድሞ እንደተነገረ በተለይ በትግሬና በአምሃራ በኩል የማይቀር ደም አፋሳሽ ጦርነት ይደረጋል፣ አይቀሬ ነው። ራያ የደም መሬት ነው ተጠቅሷል። እኔ አልነግርም። ወጣት የሚያልቅበት ነው። የሆነ ብሔር ወጣት የሚያልቅበት ነው። እኔ የዚህ ዘር አይደለሁም ብለው እስኪምሉ ድረስ ብዙዎች ያልቁበታል። በሆነ ምድር ወንድ ልጅ ብርቅ የሚሆንበት ጊዜም ይመጣል፣ ሩቅ አይደለም። እኔ አልጠቅሰውም። ምክንያቱም ከባዕዳን ጋር ወግኖ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን፣ ሀገሩ ኢትዮጵያን፣ ወንድሙ ዳሽ የድንግል ማርያም አስራት ሀገር ቅድስት ሀገር ኢትዮጵያን፣ ሰንደቅ ዓላማችንን ወዘተ በድፍረት ለማጥፋት እንቅልፍ አጥቶ እየሰራ ያለ የነበረም ስለሆነ ምድር እስክታልፍ ድረስ ዳግም ዳግም መሪ መሆን አይችልም። ስልጣንም እንደ ሰማይ ይርቀዋል። እጅግ ጥቂት የዘረኝነት መንፈስ የሌለባቸው የተመረጡ ከዋክብት ዳሾች ለትንሣኤው እንደተዘጋጁ ይታወቅ። አማራ ግን እንደ አንድ የነፃ የወጣ ሕዝብ ነውና ወደፊት የሚዘመርለት ይሆናል። የዛሬው መታረድ፣ የዛሬው መቃጠል፣ የዛሬው መሳየፍ ክብር ሆኖ ከክቡራን ጋር ይደምረዋል። ይህ ማለት ግን አማራም በውስጡ የተፈለፈሉ ክፋትና ኃጢአትን እስከ አጥንታቸው ድረስ እንደ ቅቤ የጠጧት እልፍ አእላፋት እንዳሉና የፍርዱም ተካፋይ እንደሚሆኑ ሳይረሳ ነው። በቅድስት ሀገር ኢትዮጵያ በሰንደቅ ዓላማዋ በተዋህዶ የሚያምኑና በንስሐ የተጠበቁ ሌሎች ኢትዮጵያውያንም ለትንሣኤው የተመረጡ ናቸው። የዋቄፈታና የገዳ አራማጆች ግን ከመጪው ብርሃናዊ የኢትዮጵያ ትንሣኤ ፈጽሞ ዕድል ፈንታ አይኖራቸውም። ሰው ማረድ፣ ሰው መግደል፣ ሰው መስቀል፣ ሰው ማሰደድ፣ ንብረትና ሀብትን ማፈናቀል ይሄ ውርደትን ያመጣል። ብድር በምድር ይሆናል። ፈጽሞ ሁለቱ ወንድማማቾች አገራችንን ሰድበው ለሰዳቢ ይሰጧታል። ከነሱ ጸብ አስቀድሞ በህቡዕ የሚሰራ የነበረና አሁንም ያለ ቡድን ከሁለቱ ውድቀት በኋላ ሀገራችንን ያጠፋታል። ከሀገር ቤት እስከ ውጭ የተዘረጋውና ለጥፋት የታዘዘው ጽንፈኛ የእስላማዊ አስተዳደር ይህችን ሀገር ያወድማታል። ጎንደር፣ ወልቃይት፣ ጸገዴ፣ ጸለምት፣ ወገራ፣ ደንቢያና ፎገራ ወይም በቅንፍ ውስጥ ርብ፣ ጎጃም፣ ከጎጃም የሚወጣ ፈረሰኛ ይወጣል፣ ወያኔንም ይቀብራታል። ወሎ፣ ከሚሴ፣ ደሴ፣ ቦሩ ሜዳና ላሊበላ፣ ሸዋ፣ ምንጃርና ይፋት፣ አዲስ አበባ፣ አይ አዲስ አበቤ ተበላህ ባዳነች አቤቤ፣ የአሩሲዋ እመቤት የጥፋቷ ዘንዶ በአራቱም በር ቄሮ አልሸባብ እስላማዊ ኃይሎችን የኦሮሚያ ልዩ ኃይል ፖሊሶችን ወዘተ በማሰማራት አዲስ አበባን በደም ጎርፍ ሊያጥቡልህ ነው። የእምዬ ምኒልክን ሐውልትም አደጋ ይገጥመዋል። መናገሻ ገነተ ጽጌ ቅዱስ ጊዮርጊስም እንዲሁ። የሚኒሊክ አደባባይ በደም ይጨቀያል። ታቦታት ከአሁኑ በስውር ከከተሞች በመውጣት ላይ ናቸው። ወደ ተዘጋጀላቸውም ስፍራ የሄዱ ታቦታትም አሉ። ደገኛ አባቶች ገነተ ጽጌ ቅዱስ ጊዮርጊስን እየተሳለሙ እያለቀሱና እያነቡ በመሰናበት ወደ ገዳማት በመሄድ ላይ ናቸው። ከዚህ በፊት እብድ፣ አረጋዊ፣ በሽተኛ መስለው በየአብያተ ክርስቲያናቱ በራፍ ላይ ወድቀው ይታዩ የነበሩ የእግዚአብሔር ሰዎች ከተማዋን ለቀው መውጣት ከጀመሩ ቆዩ። ዞር ዞር ብላችሁ ተመልከቷቸው። የሉም፣ አንዳቸውም የሉም። የቀሩትም በቅርቡ ይወጣሉ። እነሱ ይላሉ፣ በቅንፍ አሕዛብ ነው የሚሉት። ልክ እንደ ኦሮሚያው በቅድሚያ የሚያወድሙትን መዝግበው ይዘዋል። ሁሉም ድንገት ይሆናል። ሌሊት በድንገት ያደርጉታል። የተቀረው አካባቢም ቀደም ብለው የጀመሩትን አጠናክረው ቀጥለው በአራቱ ማዕዘን ዳር እስከ ዳር ያዳርሱታል። ምስራቃዊውና ደቡብ ምስራቃዊው የኢትዮጵያ ክፍል በአክራሪ ጽንፈኛ እስላሞች፣ ማዕከላዊው ደቡባዊና ምዕራባዊው የኢትዮጵያ ክፍል እንደ ሰደድ እሳት በሚዛመቱ የእርስ በርስ ጦርነቶች ሕዝብ ይተላለቃል። ይህ ሁሉ መከራ የሚሆንብንና የሚመጣብን ግን በራሳችን ኃጢአትና በአመፃችን ምክንያት ነው። አሕዛብ በአራቱም አቅጣጫ ወደ ኢትዮጵያ ይገባሉ። አስቀድመው የሶሪያና የየመን ስደተኛ መስለው የገቡት፣ የኔ ቢጤ መስለው የገቡትም ስራቸውን ይጀምራሉ። ዝርዝሩ በጣም ሰፊ ነው። ልክ እንደ ኦሮሚያው ጭፍጨፋ ወንዱን ሁሉ አብዛኛውን ጨርሰው ሴቱን ከክብር ያወርዱታል ይላል። ይሄ ሁለተኛው መልእክታቸው ነው። ሁለተኛው መልእክታቸው ነው እና ጸሎት ይፈልጋል። መጨረሻ ላይ የሚያስቀምጡት ነገር አለ። በስም ጠቅሰዋል። ብዙዎቹን ነገሮች በስም ጠቅሰዋል። ልክ አምና እንዳሉት ነው። ምንም አሁን እኔ የኔ ጉዳይ የኔ ስላላየሁት ነው እንጂ አምና እንዳሉኝ ነው። በቃ አምና እንዳሉኝ ነው። አምና ምንድን ነው ያሉን? መስከረም ላይ መስከረም 18 መስቀለ ክርስቶስ በትግራይ በአሲምባ ይመረቃል። የ106 ዓመት ዕድሜ የሆናቸው አባ ዘወንጌል ቤተ ክርስቲያኑ በተመረቀ ማግስት ያርፋሉ። እሳቸው ባረፉ ማግስት የኢትዮጵያ መከራ ይጀምራል። በኦሮሚያ ብዙዎች በሰማዕትነት ያልፋሉ ብለው መስከረም 8 ነበረ የተናገሩት እና እኔም በድፍረት ነበረ የጻፍኩት የመጣው ይምጣ ብዬ ማለት ነው፣ የቀደሙትን ስላየሁ። እና እንደተባለው መስከረም 18 ተመረቀ አሲምባ ያለው መስቀለ ክርስቶስ። አባ ዘወንጌል ጥቅምት 10 አካባቢ አረፉ። ከማረፋቸው በፊት ከመላው ኢትዮጵያ መናንያን ስውራን ተጠሩ። ሊያርፉ ነው፣ ቡራኬ ተቀበሉ ተባሉ፣ ሄዱ። ሁሉም ቡራኬውን ተቀበለ። እያዩቸው አረፉ፣ ተቀበሩ። ያው በደመና በጠራራ ደመና የሆነውን አይታችኋል። ከዚያ በኋላ እሳቸው ባረፉና በተቀበሩ በሶስተኛው ቀን ነው፣ በሁለተኛው ቀን ጃዋር መሐመድ፣ አብይ መሐመድ ወደ ራሽያ ሄዱ። ጃዋር መሐመድ ደግሞ ተከበብኩ አለ። በኦሮሚያ ያ ሁላ ያያችሁት ጭፍጨፋ ተካሄደ ማለት ነው። እና አባቶቻችን የሚናገሩት ቃል ጠብ አይልም ማለት ነው። እና ምርጫ የለም በል ያሉኝ እነሱ ናቸው። የተቃዋሚ ፓርቲዎች ለምርጫ ተዘጋጅተው የአሜሪካና የአውሮፓ ህብረት ለምርጫ በድቦ እነ ጃዋር፣ ኦፌኮ፣ ኦነግ ቅስቀሳ ጀምረው፣ አብይ አህመድ በመላ ኦሮሚያ ቅስቀሳ ጀምሮ፣ የተቃዋሚ ፓርቲዎች በሸራተን በምን በኦኤምኤን ክርክር ሙግት ጀምረው ምርጫ የለም ብለህ ተናገር ነው ያሉኝ። እነሱ የሚያዙ ይመስል ምርጫ ዘንድሮ የለም ብለን ተናግረን ነበረ። ያው እንዳልነው ነሐሴ 10 ተባለ። ከነሐሴ 10 ደግሞ ወደ ነሐሴ 23። ከዚያ ብርቱካን ሚደቅሳንና አብይ አህመድን እግዚአብሔር ይስጣቸው አባቶቻችንን ሳያሳፍሩ ምርጫው ወደ የማይታወቅበት ዓመት ተላለፈ ማለት ነው። አንዳንዶች ህወሓት ምርጫ አረገች ነው የሚሉት። መረጠች አልመረጠች፣ ባትመርጥም የምትኖረው እሷ ናት፣ ብትመርጥም የምትኖረው እሷ ናት። ስለዚህ ዝም ብሎ ገንዘብ ነው የጠፋው የወደመው እንጂ ምንም እሱ ምርጫ አይደለም። ስለዚህ ይሄም ከዛ የቀጠለ ነው። የኔ አይደለም፣ የኔ አይደለም፣ የአባቶቼ ቃል ነው፣ እንናገራለን ማለት ነው። እሺ 8700 ሰው ነው የሚታየኝ። 8795 ሰው ይታየኛል። 58 ደቂቃ ሆኗል። 8200 ሰው ደግሞ like አድርጓል። 68 ሰው ብቻ ነው dislike ያደረገው። ጤናማ አይደለም ይሄ። ትንሽ 100 ሙሉ። እዚህ ውስጥ ገብታችሁ ከምትሳደቡ dislike አድርጉ፣ ለእኔ ይጠቅመኛል። እና 67 ሰው፣ አዎ 72 ደርሰዋል። ከፍ አድርጉት ወደ 100። የተቃዋሚም ቁጥር ከፍ ማለት አለበት፣ ከፍ ማለት አለበት። 72 ደርሰዋል። ቢያንስ 100 ብትሞሉ ለእናንተ ጥሩ ነው፣ ለእኔም ጥሩ ነው። 8400 ደርሳችኋል። 400 ሰው ፈልጋለሁ። አሁን ሶስተኛውን ልናገር ስለሆነ 400 ሰው ፈልጋለሁ። 8500፣ 300 ሰው ፈልጋለሁ። Like አድርጉት። ለዩቲዩብ company የሚሄድልኝ ነው። Like አድርጉት፣ like አድርጉት። 8500 ሰው ደርሷል። 100 ሰው like ቢያደርግ 8600 ይሆናል። ስልክ ላይ ያላችሁ ሰዎች like አድርጉት። አዎ 200 ሰው ይቀራል። እኩል መምጣት አለበት። እኩል መምጣት አለበት። እኩል መምጣት አለበት። 100 ሰው ይቀራል። 100 ሰው ይቀራል። Like አድርጉት። Like ያደረገው ሰው በለጠ ደግሞ። Okay። የሶስተኛው የተፈጥሮ አደጋዎች ይላል። አዎ እኩል እንደዚህ ሲሆን ደስ ይላል። Bravo bravo። Dislike የምታደርጉም ሰዎች 90 ደርሳችኋል። እንደምንም 100 ሙሉ፣ 100 ሙሉ፣ እንደምንም 93 ደርሳችኋል። አዎ የምትቃወሙ 93 ደርሳችኋል። ከፍ አድርጉ፣ አበረታታችኋለሁ። ከፍ 91 ሰባት ሰው ከተገኘ 100 100 ብትሞሉ ጥሩ ነው ለእናንተም ለእኔም ማለት ነው። ዝም ብሎ 8900 ሰው like ሲያደርግ ጥሩ አይደለም፣ ለእኔ ጥሩ አይደለም፣ ለእናንተም ጥሩ አይደለም። 99 ደርሳችኋል። አንድ ሰው፣ አንድ ሰው፣ አንድ ሰው፣ አንድ ሰው 100 የሚሞላ። 9000 ለ98 ደስ አይልም። 9000 ለ98 ደስ አይልም። 105 ደርሰዋል። ተመልከቱ፣ 105 ሰዎች ጥሩ ነው። 113 ደርሰዋል። መስማት አንፈልግም አንተን የሚሉ 115 ደርሰዋል። ቀነሱ ደግሞ ወጡ። መውጣት ጥሩ አይደለም። 106 ደርሰዋል። 106 ደርሰዋል። ጥሩ ነው። 103 ወረዱ። ምክንያቱም እየሰሙኝ ነው። ግን እየሰሙኝ ስለሆነ በጣም ነው ደስ የሚለኝ። ግን እየሰሙም ተደብቀው ከሚሆን react ቢያደርጉ ለእኔ በጣም ጥሩ ነው። እግዚአብሔር ይስጥልኝ። 9000 ደርሰናል። በጣም በጣም ግሩም ነው። ሶስተኛው የተፈጥሮ አደጋዎች ናቸው። የተፈጥሮ አደጋዎች ናቸው። በመግቢያቸው ላይ ተናግረዋል። ወንዞች ከመጠናቸውና ከልካቸው በላይ ይሞሉ ዘንድ ታዘዋል ነው የሚሉት። ነሐሴ ላይ ነው ብያቸዋለሁ መልእክቱ የመጣው። ይህ በኢትዮጵያ ብቻ አይደለም፣ የዓለሙ ሁሉ ጭንቀት ነው። ጎረቤት ሀገራት የቅርብና የሩቆቹም አይቀርላቸውም። ጎርፍ በመላው ዓለም ጀምሯል። ከባባድ አውሎ ንፋሳት ከመዝገባቸው ይወጣሉ። ይህን አመፀኛ ትውልድ የሚመካበትን ነገር ሁላ ድብልቅልቁን ያወጡበታል። በእሳት የሚወድሙና የሚቀጡ ሀገራትም አሉ። በድርቅ፣ በረሃብ፣ በቸነፈርም የሚቀጡ ሀገራት አሉ። አመፀኛዋ ምድር በፈጣሪዋ በእግዚአብሔር እጅ በሚገባት መጠን በሚገባት ልክ ትቀጣለች። ዘልዛላው ዓለም መግቢያ መውጫው ይጠፋዋል። የበጉ የኢየሱስ ክርስቶስ ደም ምልክት ያለባቸው ሥጋው ደሙ የተቀበሉ ግን በእሳት ውስጥ ይመላለሳሉ፣ በማዕበሉ ላይ ይዋኛሉ፣ ክፉም አያገኛቸውም። ለሰማዕትነት የተጠሩም በደስታ ሁሉን በክብር ይቀበሉታል። በኢትዮጵያ የሚፈጠረውን ክፍተት ተጠቅሞ ለጥቂትም ጊዜም ቢሆን ከአሕዛብ ወገን የሆነ ሊነግስ ይችላል። ከአንድ ዓመት እስከ አንድ ዓመት ተኩል የሚሆን ጊዜም ይራወጣል። አክሱም ጽዮንም ላይ ያለው ጥያቄ ይበረታል። የዲያቆን ዳንኤል ክብረት የበጎ ሰው አሸናፊውን መሐመድ አሩሲንና መሰሎቹን ልብ ይሏል። ነጋሲው ካቢኔውን አዋቅሮ ጨርሷል። ዋናው ግን እሱ ይሁን ሌላ አልታወቀም። እያላመዱን ያሉት መደላድሎች ግን ወደዚያው የሚያመሩን ናቸው። ነገር ፍለጋው በተለያዩ አቅጣጫዎች ተጠናክሮ ይቀጥላል። በደቡብ የሀገሪቱ ክፍሎች የፕሮቴስታንቱ ክፍል በእናት ቤተ ክርስቲያኑ በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ላይ ታይቶ በማይታወቅ መልኩ የትዕቢትና የጭካኔ ተግባራትን ለመፈጸም ይራወጣል። በተለይ በሲዳማ፣ በከምባታ፣ በሃዲያ፣ በወላይታ፣ በጉራጌ ምድር የብዙ ኦርቶዶክሳውያን ክርስቲያኖች የተዋሕዶ ልጆች ሕይወትም ንብረትም እንደዋዛ ይረግፋል። ስደት ወደ መሃል ሀገርም፣ ስደት ወደ ሰሜንም፣ ስደት ወደ ደቡብም፣ ስደት ወደ ምስራቅም ይሆናል። ብክነት ብኩን መሆን ብቻ። በሁለት ኃያላን በሰባት የአረብ ሀገራት የሚመራ ጦር በኢትዮጵያ ምድር ይርመሰመሳል። መጪዎቹ 2 ዓመታት በኢትዮጵያ የምጥ ዓመታት ናቸው። አውሬው በተናጥል አማሮችን በጅምላ ሁሉንም የኦርቶዶክሳውያንን ደም ያፈሳል። ሌሎች ኢትዮጵያውያንም አይቀርላቸውም። ለነፍሰ ጡሮችና ለሚያጠቡ ወዮላቸው። አየሩም ነፋሱም ሞት ያዘንባል። ጅራፍና ጠረጋው ከመቅደሱም ይገባል። የሚቃጠሉ ገዳማትና አድባራትም ይኖራሉ። ዋልድባ ስደት ይጀምራሉ ይላል። ስደት ይጀምራሉ ይላል። ዋልድባዎች ያው እንዳያችሁት አሁን ህወሓት የዋልድባ አብረንታንት መነኮሳትን አስወጥታለች። አድርቃይና ዛሪማ ጎንደር እየገቡ ነው። የቀሩት ደግሞ በሰማዕትነት ያልፋሉ። የተቀሩት ደግሞ ወደ ራስ ዳጀን ተራራ ወደ ተዘጋጀ ዋሻ ታቦተ ኪዳነ ምሕረትን ይዘው ይገባሉ። በዛ አካባቢ ብዙ ደም ይፈሳል። በሰማዕትነት የሚያልፉ አባቶችም ራሳቸውን አዘጋጅተው ተቀምጠዋል ማለት ነው። ራሳቸውን አዘጋጅተው እንደተቀመጡ ይናገራሉ ማለት ነው። ነሐሴ ላይ ነው ንገር የተባልኩት፣ እየነገርኳችሁ ያለሁት መስከረም ላይ መሆኑን እንድታውቁ፣ የእኔ አይደለም የሌሎች ነው የሚሉት። ብርና ገንዘብ ከወረቀት እኩል ይቆጠራል። ብርና ገንዘብ ከወረቀት እኩል ይቆጠራል፣ ዋጋም አይኖራቸውም። ሕግና ፍትህ በአፍጢማቸው ይደፋሉ።
መኖሪያ ቤቶች ከንቱ ይሆናሉ። ገዳማትና ተራሮች የመሸሻ፣ የመደበቂያ፣ የመትረፊያ ስፍራዎች የሚሆኑበትም ዘመን ይመጣል። ገላጋይ የለም፣ ሽማግሌም አስታራቂም የለም። የተቀባው፣ የተገፋው፣ የታረደው ሕዝብ ግን ያሸንፋል። የኢትዮጵያ ትንሣኤንም ያበስራል። የደሙ ምልክት ያለባቸው በሙሉ ይተርፋሉ። አድኑኝ፣ ድረሱልኝ የሚለው ጥሪ የሚመጣው ከዚህ ሁሉ ፍጻሜ በኋላ ነው። የማይቀሩ ትእዛዞች ቢኖሩም ረጅሙን የመከራ ዘመን ለማሳጠር በየበረሃው፣ በየፈፋው፣ በየጥሻው፣ በየገዳማቱ፣ በየፍርኩታው ጤዛ ልሰው፣ ድንጋይ ተንተርሰው፣ ጸባ አጋንንትን፣ ግርማ ሌሊትን ታግሰው በጾም፣ በሰጊድ፣ በጸሎት የወደቁትም የትየለሌ ናቸው። መማለዳቸውን አያቋርጡም። ሕዝቡ ግን አሁንም በቀረችው ሽርፍራፊ ሰዓት ንስሐ ይገባ ዘንድ ጥሪው አያቋርጥም። ክፉዎች ሰዎች ፍርድን አያስተውሉም፣ እግዚአብሔርን የሚሹ ግን ሁሉን ያስተውላሉ። መጽሐፈ ምሳሌ ምዕራፍ 28 ቁጥር 5። ብዙዎች ሰውነታቸውን ያጠራሉ፣ ያነጡማል፣ ይነጥሩማል። ክፉዎች ግን ክፋትን ያደርጋሉ፣ ክፉዎችም ሁሉ አያስተውሉም፣ ጥበበኞች ግን ያስተውላሉ። ትንቢተ ዳንኤል ምዕራፍ 12 ቁጥር 10። በሰው ልማድ ምንም እንኳን የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። የጦር ዕቃችንን ሥጋዊ አይደለም፣ ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውን ሐሳብ በእግዚአብሔርም ዕውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችሁም በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል። በፊታችሁ ያለውን ተመልከቱ። ማንም የክርስቶስ መሆኑን ተረድቶ ቢሆን ይህን እንደገና በራሱ ይቁጠረው። እርሱ የክርስቶስ እንደሆነ እኛም ደግሞ እንዲሁ ነን። ጌታ እናንተን ለማነጽ እንጂ እናንተን ለማፍረስ ያይደለ በሰጠው በስልጣናችን ከፊት ይልቅ ብመካ እንኳ አላፍርም። በመልእክቶቼ የማስደነግጣችሁ አይምሰላችሁ። መልእክቶቹስ ከባድና ኃይለኛ ናቸው፣ ሰውነቱ ግን ሲታይ ደካማ ነው፣ ንግግሩም የተናቀ ነው ይላሉና እንዲሁ የሚል ይህን ይቁጠረው። በሩቅ ሳለን በመልእክታችን በኩል በቃል እንዳለን በፊቱም ደግሞ ሳለን በሥራ እንዲሁ ነን። ራሳቸውን ከሚያመሰግኑ ከአንዳንዶች ጋር ራሳችንን ልንቆጥር ወይም ራሳችንን ልናስተያይ አንደፍርምና። ነገር ግን እነርሱ ራሳቸውን ከራሳቸው ጋር ሲያመዛዝኑ ራሳቸውንም ከራሳቸው ጋር ሲያስተያዩ አያስተውሉም። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክቱ ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 3 እስከ 12 ያለው ቃል ነው። ይሄ ነው መልእክቱ። በእግዚአብሔር ቃል የተዘጋ ነው። እግዚአብሔር መለወጥ ይችላል። ሞትን ወደ ሕይወት፣ ጨለማን ወደ ብርሃን መለወጥ ይችላል። ግን አብዛኞቻችን የበግ የፍየል ጠባይ ነው ያለ። ጌታ ምን አለ? ጻድቃንን በቀኙ ኃጥአንን በግራው ባቆመ ጊዜ ያቆማል። በጎችንና ፍየሎችን አድርጎ በግራና በቀኝ የቆሙትን በማቴዎስ ወንጌል ላይ ይነግረናል። በዳግም ምጽአት ጊዜ ስለሚሆነው ማለት ነው። እና ግራና ቀኝን ረጅም ነው ትንተናው፣ ይተነትነዋል። በግና ፍየል ያላቸውንም ኃጥአንን በፍየል ጻድቃንን በበግ የመሰለበትን ምክንያት ይናገራል። በጎች አጎንብሰው ነው የሚሄዱት፣ አጎንብሰው ነው የሚበሉት፣ አንገታቸውን እንደደፉ ነው። ጻድቃንም ይህችን ምድር እስኪሰናበቱ ድረስ አጎንብሰው ራሳቸውን ትሑት አድርገው ያልፋሉ። በጎች በላታቸው ኀፍረተ ሥጋቸውን ይሸፍናሉ። ፍየሎች ሲበሉም ሲሄዱም ቀና ቀና እንዳሉ ነው። ኃጥአንም ሲሄዱም ምን ሲሉም ቀና ቀና እንዳሉ ነው። አለው አለው እንዳሉ ነው። ከኔ በላይ እንዳሉ ነው። ፍየሎች እንደ በጎች ኀፍረተ ሥጋቸውን አይሸፍኑም። ፍየሎች ኀፍረተ ሥጋቸውን ይገልጣሉ። ኃጥአንም እንደ ፍየሎች ናቸው። ነውራቸው የተገለጠ፣ ክፋታቸው የተገለጠ፣ ኃጢአታቸው የተገለጠ፣ በኀፍረታቸው የማይሳቀቁ ናቸው። ፍየሎች፣ በጎች አውሬ ባስደነገጣቸው ጊዜ ብር ብለው ይሄዳሉ፣ ይጠፋሉ። በደነገጡበት ቦታ አይመለሱም። ጻድቃንም ወንድማቸውን መልአከ ሞት በነጠቃቸው ጊዜ፣ የዓለም መከራ በበታ ጊዜ ብር ብለው ጠፍተው ይመንናሉ፣ በገዳምም ይገባሉ፣ ለክብርም ይበቃሉ። ፍየሎች በደነገጡ ጊዜ ለጊዜው ግር ብለው ይሄዱና ኋላ ግን ፕፍ እያሉ ተመልሰው እዚያው የደነገጡበት ቦታ ይርመሰመሳሉ። ኃጥአንም እንደዛው ናቸው። ከአጠገባቸው ወንድማቸውን ኤድስ እየወሰደባቸው፣ ኤድስ በዝሙት ምክንያት የሚመጣ መሆኑን እያወቁ ለጊዜው ይደነግጣሉ፣ ለጊዜው ያለቅሳሉ። ከቡና ቤቱ ይርቃሉ፣ ከዝሙቱ ይርቃሉ። ሳምንት መታገስ አይችሉም። ወንድማቸው በሞተበት በሽታ ለመሞት ዳግም ይመጣሉ። ፍየል፣ በግ፣ ምስጢሩ እንግዲህ ብዙ ነው። የሳምንት የሁለት ሳምንት ትምህርት ነው። አሁንም ይሄ ቃል ተነግሯል። ይሄ ቃል ሲነገር የሚያሾፍ አለ፣ የሚያላግጥ አለ። ስለሌላው አያገባንም። አሁን እምነቱ ያልሆነ እዚህ ውስጥ ገብቶ የሚሳደብ መብቱ ነው። እሱን የግድ አንለውም። እሱን የግድ የምንለው ነገር የለም። የምንናገረው ለእናንተ ነው። ለእናንተ ለባለማዕተቦች፣ ለእናንተ ላሰራችሁ ሰዎች፣ ለእናንተ በስሙ ለተጠራችሁ ሰዎች፣ በእምነት ለምትመስሉን ሰዎች የተነገረ ነው ቃሉ። ብትሰሙ ስሙ። ውጤቱ አልቅስ አይደለም፣ ተጨነቅ አይደለም፣ ተጠበብ አይደለም፣ በቃ ማለት አይደለም። ራስን በካህን ማስመርመር፣ ወደ እግዚአብሔር ቤት መቅረብ፣ በንጽህና መኖር፣ ወደ ቀልብ መመለስ፣ መነጋገር፣ የእግዚአብሔርን ኃይል የተነጠቅነውን የእግዚአብሔርን ኃይል በዝሙት፣ በመጠጥ፣ በሌብነት፣ በስካር፣ በሟርተኝነት፣ በዘፋኝነት፣ በአመንዝራነት፣ በጸብ፣ በክርክር፣ በጥንቆላ፣ በአስማተኝነት የተነጠቅነውን ያን የቀደመ ክብር፣ ያን የቀደመ ጸጋ፣ ሞገስና አክሊል እናገኝ ዘንድ በንስሐ መታጠብ። ድፈር፣ ተነስ፣ ጫትህን ትፋ። የአሕዛብ ነው፣ የፍየል ነው። አንተ ክርስቲያኑ፣ አንቺ ክርስቲያኑ፣ ክርስቲያኗ የሚገባሽ አይደለም። ሺሻሽን ስበሪ፣ ስበር። ሰክረ ቱቦ ውስጥ መውደቅህን አቁም። ከሚመጣው ፍዳና እሳት ትድን ዘንድ ማለት፣ ትድን ዘንድ ማለት። አዎ፣ እንመለስ፣ ማዕተባችንን እንሰር ነው። አሁን ተስፋ ተጥሎበት የነበረው የሱማሌ ክልል ነው። አሁን ከደገሃቡር ይሁን ከየት መስቀል የሚያከብሩበትን ቦታ የከተማው ከንቲባ መጥቶ ሽንት ቤት ቆፍሮበታል። ሽንት ቤት ይሰራ ብሎ ክርስቲያኖቹ ሲጠይቁ ሂዱ ከዚህ ተብለዋል። ስለዚህ ከምስራቅ ችግር ይመጣል ማለት ነው። ክርስቲያኖቹ ለእኔ መልእክቱን ልከውልኛል። በጣም ያሳዝናል።
በጣም ያሳዝናል። በጣም አቡነ ሕርያቆስ ከደቡብ አፍሪካ ተመልሰው በሆሳዕና እንዴት እየሆኑ እንዳሉ አይታችኋል። የራሳቸውን የጥምቀት መሬት፣ የቤተ ክርስቲያኒቷ የጥምቀት መሬት ተወስዷል። መጪው መስቀል ነው አታከብሩም ተብለዋል። የተሰጣቸውን መሬት ተነጥቀዋል። የፕሮቴስታንቱ ክፍል በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ላይ በአብይ አህመድ ተመክቶ ጊዜው የኛ ነው ብሎ መብታችን ነው ብሎ እጁን ኃይሉን እያነሳ ነው። እስከ መቼ ነው መቼ ነው የሚለውን እንግዲህ አብረን የምናየው ይሆናል ማለት ነው። በላይ በሰሜንም የምታዩት ነው። በዚህ በቤኒሻንጉልም ቅድም የነገርኳችሁ ነው። ያው ምንድን ነው የሚሆነው? ምንም የምናደርገው ነገር የለም። ይኸው ነው።
የዘላለም ንጉሥ የዘላለም ንጉሥ የቅዱሳን ቅዱስ ምስጋና ይድረስ ኢየሱስ ክርስቶስ። መዓልትና ሌሊት የሚታዘዙልህ ምስጋና ይድረስ ኢየሱስ ክርስቶስ። የዘላለም ንጉሥ የቅዱሳን ቅዱስ ምስጋና ይድረስ ኢየሱስ ክርስቶስ። መዓልትና ሌሊት የሚታዘዙልህ ምስጋና ይድረስ ኢየሱስ